ተደጋጋሚ ጥቃት የሚፈጸምባት፣ ክርስቲያኖች የሚሰቃዩባት ቦታ ናት።
ግን ውስጥ ከገባው በኋላ ግን ሁሉንም ጭራሽ ነው በቃ የረሳሁት ማለት ነው። ምክንያቱም ቤተክርስቲያኗ መጀመሪያ ያየኋት ስትቃጠል ነበር።
እመቤቴ ልክ እኔ እሷ መጣሁልሽ አልኳት።
ዞር ብለን ስናያት ግን ባዶ ነች። ማንም የለም እዛ ቦታ ላይ፣ ሶስት አራት ሰው ቢሆን ነው። ካህኑ ነበሩ አይቻቸዋለሁ። ከዛ ባለፈው ሁለት ሶስት ሰው ምናምን።
በስፍራው ደርሰን ተጉዘን አየናት። ከሰማናትም በላይ አይተን ወደድናት።
እኔ ጻድቃኔም ሄጄ አውቃለሁ፣ ኩኬለሽ ሄጄ አውቃለሁ፣ በጣም ትላልቅ ገዳማትን ሄጄ አውቃለሁ። ስመለስ እኔ ወይ ደክሞኝ ምናምን ወደ ቤቴ ገብቼ ለመተኛት ነው የምገባው እንጂ እንዲህ አይነት የመደበር ስሜት ተሰምቶኝ አያውቅም። ከአዲስ አበባ ውጭ እኔ ሌላ ሀገር የመኖር ፍላጎት ኖሮኝ አያውቅም። ግን ምን አለበት እዚህ ሆኜ በሆነ።
በግፍ አስረውን ቤተክርስቲያን ለምን ሰራችሁ፣ የእመቤታችን ጽላት ለምን አስገባችሁ ብለው በግፍ አስረውን እዛ ያስወጣችኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለት ሰሚዋ ቂልጦ ቅድስት ማርያም ገዳም በ2004 ከተለያዩ የመንግስት ዩኒቨርሲቲዎች ለስራ በሄዱ የተመሰረተች እንዲሁም ከሌሎች ወንድሞች ጋር እህቶች ጋር በመተባበር የታነጸች ገዳም ናት። ከአዲስ አበባ 221 ኪሎ ሜትር ርቀት ላይ ትገኛለች። በስልጤ ዞን ውስጥ ካሉ ስምንት ወረዳዎች አንደኛው ወረዳ ምስራቅ አዘርነት በርበሬ ወረዳ ይባላል። የወረዳው ዋና ከተማ ደግሞ ቂልጦ ነው። ቂልጦ ውስጥ ያለችው ብቸኛ እና አንዲት ቤተክርስቲያን እሷ ናት። ገዳም የሆነችውም በብፁዕ አቡነ ሕርያቆስ በ2012 ነው። ቤተክርስቲያኗ የመሰረት ድንጋይ የተጣለው ታህሳስ 25 ነው። ጥቅምት 24 ደግሞ መሬቱን ተቀብለናል ማለት ነው። ከዚያ በኋላ በጣም በተደጋጋሚ ጥቃት፣ በጣም ተደጋጋሚ በደል እና ስቃይ መከራ ያሳለፈች ገዳምና ያሳለፉ ምዕመናን ናቸው። ነገሩ እንዲህ ነው። 2004 እዛ ያሉ ክርስቲያኖች፣ እዛ የተመደቡ ልጆች ቤተክርስቲያን አለ ወይ ብለው ሲጠይቁ አንድን አባት ድሮ ቤተክርስቲያን እንደነበረ፣ በአፄ ኃይለ ሥላሴ ዘመነ መንግስት ቤተክርስቲያን እንደነበረ፣ ነገር ግን ያንን ቤተክርስቲያን ቅዱስ ጊዮርጊስ ቤተክርስቲያን ነበረ፣ ከአጫሞ የመጣ ታቦት ነበረ። ነገር ግን ቅዱስ ጊዮርጊስ ቤተክርስቲያን እንደተቃጠለ የነበሩት ምዕመናንም ሙሉ በሙሉ ሃይማኖታቸውን እንደቀየሩ እና በዚህ ሰዓት ላይ ምንም አይነት ክርስቲያን እንደሌለ።
ቂልጦ ማርያም ሁላችንም የዛሬ ዓመት ነው የሄድነው፣ 2015 ማለት ነው። ስንሄድ አስበን የሄድነው ነገር አለ፣ የተነገረን ነገር አለ። ቀድሞ የሄዱ ሰዎች መስራቾች አሉ፣ በነፍስ ነው ያሉ እስካሁን ማለት ነው። እነሱ የነገሩ ነገሮች ብዙ አሉ። አዎ፣ ከብዙ ነገር የተረፉ ማለት ነው። አሁንም የሚዛትባቸው ሰዎች አጠገባችን አሉና እነሱ ናቸው እኛን በደንብ ነግሮን የሄዱና ስንሄድ እኛ የሆነ ነገር ጠብቀናል እና ፍቅሯ ያደረብን ገና ስንነሳ ነው። እዛ ቦታ ስንደርስ ምንም የተለየ ነገር እንኳን ባታይ እዚህ በተነገረ ነገር ፍቅሩ ያድርብሃል። እዛ ቦታ ስንሄድ እንዴት ነው በጣም ብዙ ዓመታት ውጭ ሀገር ኖረ የመጀመሪያ እናትን ስታያት ፊልም የምታደርገው አይነት ነገር ደስታም ሊሆን ይችላል፣ ፈንጠዝያም በቃ እንዴት ልበል ልዝለላ አይነት፣ እውነቴን ነው፣ ልዝለላ አይነት ስሜት ነው በቃ። እና እንዲሁ ደግሞ ቤተክርስቲያኒቷ በጣም ትንሽ ነች፣ ታምራለች። በጣም ስታያት አይን ትሞላለች። ማታ ነበር የገባ ነው፣ ከመሸ ነው የገባ ነው። በማብራት የተዋበ ነበረ። በጣም light ነበረው ምናምን። ከርቀት ነው የምናያት። እየቀረብናት ስንሄድ እየቀረብናት ስንሄድ የሆነ የተለየ ስሜት ነው የተሰማን ነው። በዕለቱ በጣም እዛው አደርን። ዝናብ ሲያስቸግረን ነበር ምናምን። በቃ የሆነ እኛ በጣም ነፍሳችን እርክት ያለበት ብዙ ነገሮች አሉ። ጠዋት ተነሳን፣ አንግሰን ልንመለስ ስንል ያው እንግዲህ አስተባባሪ ስትሆን ሁሉንም ሰው ጠራርገህ ነው ይዘህ የምትወጣው። ዞር ብለን ስናያት ግን ባዶ ነች። ማንም የለም እዛ ቦታ ላይ። ሶስት አራት ሰው ቢሆን ነው። ካህኑ ነበሩ አይቻቸዋለሁ። ከዛ ባለፈው ሁለት ሶስት ሰው ምናምን እነሱም ደግሞ የሚወጡ ናቸው እና ቦታው ባዶ ነው። አስበው ያቺ ናፍቅ እንዲህ ንፍቅ ብልሃት የሄድክ እናት አሁን ደግሞ ገና አንድ ቀን እንኳን ሳትውል ጥላት ልትመለስ ነው።
ሰኔ 21 2015 ነው ወደ እናታችን ወደ ቂልጦ ማርያም የሄድኩት። በዚህ አጋጣሚ ይሄንን ጉዞ ተጠቅሜ ወደ እናታችን ወደ ቂልጦ ማርያም የሄድኩበት በዚህ ቲክቶክ platform ላይ የማውቃቸው ወንድም እህቶቼ ናቸው ወደዚህ ጉዞ እንድሄድ የገፋፉኝ። ያው ከነገሩኝም ስለት ሰሚ መሆኗን፣ በጣም በአህዛብ እንደተከበበች ይህንን ስሰማ ይችን ቤተ ክርስቲያን ማየት አለብኝ ብዬ ነበረ ወደዚህ ቅድስት ቤተ ክርስቲያን የሄድኩት። በሄድኩበት ሰዓት ደግሞ ያየሁት ነገርና ከሰማሁት አንጻር በጣም ፍጹም የተራራቀ ነው። በጣም እንደማስባት እዚህ አዲስ አበባ ካሉት አድባራት በጣም ረቃ በገናንነቷ የምትታወቅ ቤተ ክርስቲያን ነች። ነገር ግን እኔ እንደዚህ ይሆናል ብዬ አልጠበቅኩም። እኛ ስንሄድ በጣም እዚህ እንደምናውቃቸው ቤተ ክርስቲያኖች አርጌ ነበር ያሰብኳት። ነገር ግን በውስጧ የሚያስቀድስ የሚያገለግል ፍጹም ሰው የሌለባት፣ ማንም የሚያገለግል የሌለበት፣ ምእመናን እንኳን ጥቂት ሰው ያለበት መሆኑን ሳቅ በጣም ውስጤ በጣም አዝኗል። የሆነ ውስጥን የሚነዝራላ እኛ ኦርቶዶክሶች ሁነን ምን ያህል ነው እቺ ቤተ ክርስቲያን ሰው ያጣችው፣ ይህ ሁሉ ሚሊየን ኦርቶዶክስ እያለ ማለት ነው ብለህ ውስጥን ትነግረዋለህ። ውስጥ የሚመልስልህ የሆነ ጥያቄ አለ። ለምንድን ነው ይህንን ነገር ማስተካከል መቅረፍ የማንችለው ነው? ውስጥ የሚለውን ነገር ስታዳምጠው እንደዛ ይልሃል። ቢያንስ ያችን ቤተ ክርስቲያን ብዙ ኦርቶዶክሲያን እንዲያት ማድረግ የምንችለው በዚህ እኛ ያለነው አዲስ አበባ ውስጥ የምንኖር ወይም የተለያዩ social media የምንጠቀም ሰዎች ነን። ስለዚህ ይቺን ቤተክርስቲያን ለሁሉም ማስተላለፍ አለብን ብለን ነው ወደዛች ቤተክርስቲያን ለመጀመሪያ ጊዜ ሄድነው።
ያው ብዙ ሰዎች ያውቁታል ብዬ አስባለሁ። ሚላ ታቱ እባላለሁ በቀድሞ ስሜ። ከ tattoo ስራዬ በአንጻር ደግሞ ቃሚ፣ አጫሽ፣ ክለብ ለክለብ ምሽከረከር፣ ዘሟች ምናምን ነበርኩኝ። አሁን ከዛ ሁሉ በዛሬ አሁን 3 አመት ሊሞላኝ ነው ሱሴ ምናምን ካቆምኩኝ። ንቅሳቴን ትቼ ደግሞ ቤተክርስቲያን የማገለግል አንድ ወጣት ነኝ። ቂልጦ ማርያም እንደ ጓደኞቻችን ነው ማለት ቲክቶክ ላይ ከዚህ ህይወት ከወጣሁ በኋላ ቲክቶክ ላይ ስንሳተፍ ቤተክርስቲያን ማገዝና መርዳት እንሳተፍ ነበርና ለዚህም ልክ ማስታወቂያ ሰርተን ጉዞ ለማዘጋጀት ነበር የተሰበሰብነው። እንደ ቀልድ ነበረ ትንሽ ሰዎች የተሰበሰብነው፣ ግን ሳይታሰብ ሰባት መኪና ይዘን ሄድን። ወደዛ ነው እንደዚህ እንትን ነው በአጋጣሚ በተጠራሁት ነበር የሄድኩትና ያው ቂልጦ ማርያም የሄድንበት አጋጣሚ ይሄ ነው።
ቂልጦ ማርያም እንግዲህ መጀመሪያ የሄድኩት 2015 ላይ ነበር እና የሄድኩበት አማካኝነት በጓደኛዬ ምክንያት ነበር መጀመሪያ የሰማሁት። ማስታወቂያ እንድሰራ ብሩኬ ጠርቶኝ፣ ብሩክ ኦዳ maybe ታውቀው ትችላለህ። በሱ ምክንያት ነው የመጣሁት መጀመሪያ። እና ማስታወቂያውን ስንሰራው ምናምን ብዙም የተለየ፣ ምክንያቱም የተለያየ ገዳም ሄጄ አውቃለሁ፣ የተለያዩ የማርያም ቤተክርስቲያናት ሄጄ አውቃለሁ ምናምን፣ ከዛ የተለየ ስሜት አልነበረኝም። ልክ በፊት እንዳለኝ ስሜት ነው። ግን ቂልጦ ማርያም ስንሄድ ትንሽ የፍርሃት የምናምን ነበረን፣ የተለያዩ ወሬዎች ስለነበሩት ማለት ነው። እና ትንሽ አሪፍ ስሜት አልነበረኝም ስንሄድ ማለት ነው። እና ስንደርስም መሽቶ ስለነበረ የሆነ ብቻ የተረበሸ ስሜት ምናምን ነበረኝ። ግን ውስጥ ከገባሁ በኋላ ግን ሁሉንም ጭራሽ ነው በቃ የረሳሁት ማለት ነው። ምክንያቱም ቤተክርስቲያኗ መጀመሪያ ያየኋት ስትቃጠል ነበር መጀመሪያ ያየሁት ማለት ነው። እና ያ ነገር ስለነበረ ልክ ያንን ደግሞ ገብቼ ደግሞ ሳይ የነበረው በቃ የተለየ የነበረኝ ከኋላ የነበረኝ ስሜት፣ ስለሌሎች ነገሮች የማውቃቸው ነገሮች ሙሉ ነው የጠፉት። ዝናብ እየዘነበ ነበር፣ ጭቃ ነበርና ሁሉንም ነገር completely ነው የረሳሁት ማለት ነው። እና በቃ ለመግለጽ የሚከብድ ግን ደግሞ በቃ በጣም የሆነ powerful የሆነ ስሜት ነው የተሰማኝ በሰዓቱ። እና በጣም ደስ የሚል፣ በቃ ለመግለጽ ራሱ ይከብዳል። I don't know፣ ብቻዋን ያለችው፣ ብዙ አካባቢው ላይ የሆነ ብርሃን ብዙ የለም፣ የቤተክርስቲያኗ ላይ ያለው ብርሃን ብቻ ነበርና የሆነ ብቻ የተለየ ነበር። እና የነበረኝ ስሜት ያ የፍርሃት የምናምን ምናምን ሙሉ ነገር በቃ ረሳሁት። እቤቴ ያለው ያህል ስሜት ነበር የተሰማኝ እና በጣም የሚገርም ነበር እና እንኳን መጣው የሚል በጣም ደስ የሚል ስሜት ነበር የተሰማኝ።
በመጀመሪያ ጊዜ ቂልጦ ማርያምን ያየሁት የዛሬ አመት ሰኔ 21 ነው ማለት ነው። አንድ ላይ ተጉዘን በጉዞ ነው ወደዛ የሄድነው። እጅግ በጣም ልዩ ቦታ ነች። እኔ ከሄድኩባቸው ገዳማት በእውነቱ ልዩ ከምላቸው አንዷ ነች እና የቂልጧ ማርያም ገና ስንመለከታት እዛ በነበረን ቆይታ እኔ አምና የነበረኝን ነገር አውቀዋለሁ፣ አሁን ደግሞ ያለኝን ነገር አውቀዋለሁ እና እግዚአብሔር ይመስገን።
ሙሉን ሲሄድ ስልጤዎቹ ሙሉን ሙስሊሞች አይደለም። ዝም ብዬ ቁጭ አልኩ። እሳቸውን ጠበቅኳቸው። ልቤ ግን እየፈራ ነው ማለት የነበረው ነገር ትንሽ ያስፈራ ነበረ። ከአረብ ሀገርም የመጣች ሴት ነበረች መኪና ውስጥና እዛ ሀገር ላይ ማርያም አለች ብለሽ ታወሪያለሽ እንዴ እንዴ እንዴት ብላ በስልጥኛ ደግሞ ወሬያቸውን ጀመሩ። ያው ስለ ራስ እንደሚያወሩ ይታወቃል። ብቻ እመቤቴ በሰላም አድርሽኝ ብዬ አደረሰችኝ። ደጇ ላይ ስደርስ ለማን ምስክርነት ልስጥ? ማንም የለም ብቻዋን። እመቤቴን እመቤቴ ልክ እኔ እሷ መጣውልሽ አልኳት። ብቻሽን ቁጭ ብለሽ ያ ሁሉ ህዝብ እየተጋፋ ያ ሁሉ ህዝብ እየተንጋጋ አንቺ እዚህ ብቻሽን የዓመትሽ ሆኖ እመቤቴ እኔ መጥቼልሻለሁ ማርሽኝ አይደል?
ልክ የዛሬ ዓመት በ2015 ዓመተ ምህረት ሰኔ 21 የእናታችን የቂልጦዋ ማርያምን ብዙ ዝናዋን ሰምተን እንደው ባየናት ብለን እግዚአብሔር አምላክ ፈቅዶልን በስፍራው ደርሰን ተጉዘን አየናት። ከሰማናትም በላይ አይተን ወደድናት። የቂልጦዋ ማርያም በእውነት ትለያለች። ተአምር አድራጊነቷ እንዲህና እንዲያ ተብሎ የሚነገር አይደለም። በብርሃን የተገለጠችበት ታላቅ ስፍራ መሆኑን ሰምተንም ጭምር በጣም በታላቅ ተስፋ መጓዛችን ለዚህ አንዱ ምክንያትና በረከት ሆኗል ብለን እናምናለን። ውል ውላለኝ ደጅሽ፣ ውል ውላለኝ ደጅሽ፣ ውል ውላለኝ ደጅሽ፣ የቂልጦዋ ማርያም እስክሳለምሽ፣ ውል ውላለኝ ደጅሽ፣ ውል ውላለኝ ደጅሽ፣ የቂልጦዋ ማርያም እስክሳለምሽ፣ ውል ውላለኝ ደጅሽ፣ ውል ውላለኝ ደጅሽ። ናፍቆን ነበር፣ በጣም ጓጉተን ነበረ። ምክንያቱም 2016 ሰኔ ማርያም እስክትመጣልን ይሄ ናፍቆት የተሰማን ደግሞ የዛሬ ዓመት እንደዚህ ሆነን የተጓዝነው የሰኔ 21ዱ የ2015 የቂልጦ ማርያም ጉዞ ነው። በጉዞ በጣም ለየት ካሉ ነገሮች መካከል አንደኛው ቤተክርስቲያኒቱ ጋር ደርሰን አይተናት በእርሷ በቂልጦ ማርያም ተማርከንና ተባርከን ስናበቃ ለመጀመሪያ ጊዜ ሊባል ይችላል በቲክቶክ እስከ ዛሬ ድረስ ተጠይቀን ነው የምናገለግለው፣ እኛም ሰው ሆነን ማለት ነው። የዛች ለት ግን እመቤታችን ቅድስት ድንግል ማርያም በልቡናችን ባሳደረችው ነገር ብቻ ተነስተን በእሷ ፍላጎትና በእሷ ፈቃድ ተንበርክከን ጠይቀን ሰላም ለኪ ጸሎት ተደግሞልን አንድ ጉዳይን የቤት ስራ ስጡን ብለን ተሰጥቶን የመጣ ነው ጉዳይ አለ። ያ ምንድን ነው? እመቤታችን ቅድስት ድንግል ማርያም የቂልጦዋ ማርያም በአሕዛብ መሬት መካከል የተገኘች ለኛ አብሪ ኮከባችን ስስታችን ናት።
ቂልጦ ቅድስት ማርያም ገዳም አሁንም መከራዋ አላቆመም። 2014 ሚያዝያ 20 ስልጤ ዞን አምስት አብያተ ክርስቲያናት በአንድ ቀን ሲወድሙ፣ በ24 ሰዓት ውስጥ ሲወድሙ አንደኛው የወደመችው ቂልጦ ቅድስት ማርያም ገዳም ናት። ተመልሳ እንደገና 2015 ህዳር 17 እና 18 እንደገና ተመረቀች ማለት ነው። የመጀመሪያዋ እንቁዋ ቤተክርስቲያን 2012 ሚያዝያ 8 ተመረቀች። እንደገና ከተቃጠለች በኋላ ደግሞ ይሄ ሆነ ማለት ነው። የቂልጦ ቅድስት ማርያም ገዳም በጣም ብዙ ተአምራት ያላት በጣም ብዙ የበረከት ቦታ ናት። 2010 ባለፈው የዛሬ ዓመት ቲክቶከሮቹ በየሚዲያው ለቀውት እንዳያችኋቸው እመቤታችን ተገልጻበታለች። 2010 አገልግሎት በነበረበት ሰዓት ላይ ምሽት አካባቢ ወደ 2 ሰዓት አካባቢ ለሁሉም በመላው ዓለም ለሚኖሩ ህዝቦች በቪዲዮም ያለ ነው እመቤታችን ተገልጻለች። ሶስት ጊዜ ቀስተ ዳመና ወርዶባታል።
I don't know፣ እኔ እግዚአብሔርን ደብሮኛል። እኔ ጻድቃኔም ሄጄ አውቃለሁ፣ ኩኬለሽ ሄጄ አውቃለሁ፣ በጣም ትላልቅ ገዳማትን ሄጄ አውቃለሁ። ስመለስ እኔ ወይ ደክሞኝ ምናምን ወደ ቤቴ ገብቼ ለመተኛት ነው የምገባው እንጂ እንዲህ አይነት የመደበር ስሜት ተሰምቶኝ አያውቅም። ከአዲስ አበባ ውጭ እኔ ሌላ ሀገር የመኖር ፍላጎት ኖሮኝ አያውቅም። ግን ምን አለበት እዚህ ሆኜ በሆነ አይነት ነገር እንዲህ ስለ እኔ በጣም ክርስቲያን በጣም ጠንካራ ኦርቶዶክስ ምናምን ሆኜ አይደለም፣ የምታገል ሰው ሆኜ አይደለም። ግን ውስጥ አንዳንድ ጊዜ እኮ የሆነ የድል ዘመን ያስፈልጋል። አንዳንድ ጊዜ በዘመን ማለት ነው ድል የምታደርገው ነገር የምታሸንፍበት ዘመን ያስፈልጋል። እግዚአብሔር ኃይሉን ለመግለጽ ነው እዛ ቦታ ላይ ይቺን የመሰለች ቤተክርስቲያን አስቀምጠው ይሄን ተአምር የሆነ ገዳም እዛ ጋር የመሰረተው እንጂ ምን ጠፍቶ ነው እንዴ? መናፍቃን ማዕከል፣ አሕዛብ ማዕከል ይሄን የመሰለ ተአምረኛ የሆነ ገዳም እዛ መሆኑ በራሱ የሆነ ፈተና መሰለኝ። እኔ እግዚአብሔር በዚህ ፍቅሩን ሊገልጽልን ነው ወይስ እንዴት ነው? ውዝግብግብ ነው ያለው ማለት ነው። እና እስከሆነ መንገድ ዝምታ ነበር የሰፈነው። እስከሆነ መንገድ ማለት ዝም ብለን ነበር የሄድነው፣ እንደ ተደባብረን ማለት ነው። እኔ አንተ፣ አንተ እኔን እየተደባበርን ፊታችን ዝፍዝፍ ብሎ፣ ምክንያቱም እዛ ረስተናት የመጣ ነው። እንዴት ልበልህ፣ በስመ አብ በጣም የምትወድህ እናትህን ማለት ወይ ቻው እንኳን አባባላችን እንኳን የማያምር ሆኖ ስትሄድ የለም በጣም አኩርፈን ነው የለም የሆነ ሰው ያባረርን ይመስል። እኔ 2016 ሰኔ 20 ሲሄድ ደስ እንደሚለኝ አውቃለሁ። 21 ግን እንደሚደብረኝ አውቃለሁ። አንግሼ ስመለስ እንደሚደብረኝ አውቃለሁ። ያላለቀሰው ሰው አለ እንዴ? እዛ የለም። ሁሉም ሰው እንደው የእንባ ጸጋ የሌለው ሰው በአይኑ ላይ ይታይ ይችላል እንጂ ውስጡ ደምቷል። እስቲ ሁሉንም ሰው ስጠይቅ እንደ አንድ አይነት ስሜት ነው ያለው። የትም ሀገር አንድ አይነት ስሜት ወጣቱን ተሰምቶት አያውቅም። እዚህ ግን እማናቃት እኮ ነው። እዚሁ ፍቅሯ ገብቶ ነው ይሄድ ነው። አንዳንዴ መመረጥ ነው መመረጥ ነውና እግዚአብሔር ተአምር ሊያሳየን ኃይለኛ መሆኑን ሊያሳየን እዛ አህዛብ መካከል መሰረተ ሶስት ጊዜ ነው ሁለት ጊዜ ተቃጠለች ቤተክርስቲያኒቱ። አሁንም እንደዛው እንደተዋወቻለች። Hopefully ሊቃጠል ይችላል በተለያዩ ምክንያቶች ማለት ነው። ምእመን የለም ቦታው ላይ፣ ተወላጅ የለም፣ ክርስቲያን የለም እዛ ጋር ሊቃጠል ይችላል፣ ግን ይሰራል። እንሰራዋለን። እኛው ደግሞ የምንሰራው።
እና በህይወቴ ቆሜ ስመለስ ደግሞ ያው የነበረብህ ስትሄድ የነበረብህ ችግሮች ይኖራሉ። በህይወቴ ብዙ ፈተና ገጥሞኛል። ፈተናዎቹ እኔም ብቻ ሳይሆን የፈተኑት እኔን የሚያውቁኝ ሰዎች የእኔም ቤተሰቦች እንዳለ ፈትኗቸዋል። በቃ እዚህ ደረጃ ይደርሳል ተብሎ ያልተጠበቀ ልጅ እኔ ነኝ። በቃ እኔ ማለት እንደዛ ነው። በቃ የስለት ልጅ ነው እስኪባል ብዙ ፈተና ደርሶብኛል። እናታችን ቤት ከሄድኩኝ በኋላ ግን ያ ፈተናና መከራ ከእኔ አይደለም ከቤተሰቦቼ ከማውቃቸው ሰዎች immediately በጣም ርቋል። ያለኝ ለውጥና ያለኝ አስተዳደግ እና የአስተሳሰብ አገነዛዘብ ችሎታዬም እየተቀየረ መጣ። አሁን ያለሁበት እዚህ ማዕረግ ላይ እንድደርስ ያደረገኝ የእናታችን የቂልጦ ማርያም እገዛ፣ ረድኤት፣ ምልጃ ነው። እና በቃ ከዚህ አንጻር ነው የእናታችን የቂልጦ ማርያም ሁሌ ስሟን የምንጠራው እንትን ለሽንገላ ምናምን አይደለም። በቃ ቤታችን ነው። ኦርቶዶክስ እስከሆንክ ድረስ እዛ ቤተ ክርስቲያን ሄደህ ትገለገላለህ። የተደረገልን ነገር ደግሞ ሲኖር ያ ቤተ ክርስቲያን ሁሌ ለአንተ ልዩ ነው። ልክ አሁን ደብሬ ነው እንደምትለው አንድ የምትኖርበት አካባቢ ያለ ደብር አለ። ለእኔ ማለት ሩቅ ብትሆንም በአመት አንዴ እየሄድኩኝ አገልግሎት እንደማገለግል ቃል ገብቼላት መጥቻለሁ ለእናታችን።
አዎ የኔ ጥያቄዎችም ቢሆኑ እኔ ብዙ ጊዜ ልምዴ የጓደኞችንም ጥያቄ ይዤ እሄዳለሁ። የኔ ጥያቄዎችማ ብዙ ናቸው እኮ፣ በጣም ብዙ ጥያቄዎች አሉ። ዛሬም ነገ የማይቆራረጡ ጥያቄዎች አሉ። የጓደኞቼም ጥያቄዎችም ነበር ይዤ የሄድኩት። ከኔ በበለጠ ጓደኞቼ ናቸው ብዙ ነገር የደረሰላቸው፣ ወደ አምስት ስድስት የሚሆኑ ጓደኞች። እሺ በጣም የሚያስደስተኝ የሁለቱን ነበር ስናገር የነበረው፣ የሁለቱን ነገር በጣም የሚያስደስተኝ ነው። የኔ አንድ ጓደኛ አለችኝ፣ ማለት normal ጓደኛችን ናት። እንደኛ ዳንሰኛ ነበረች፣ ምን ነበረች፣ already ፊፊ ትባላለች። በዛን ጊዜ እኔ እንደ እንትን ያልኳት በቃ ጸሎት አረግልሻለሁና የእመቤቴ ማርያም ምስል ላይ ቁጭ ብለሽ የቂልጧ ማርያም ልጅሽ መጥቷል ስለቱን እሱ ያስገባል በያት አልኳት እና ጸሎት አድርጊ አልኳት ማለት ነው። ዳንሰኛ ነበረች፣ ምን ነበረች፣ ወደ መንፈሳዊ ሕይወት ተመልሳ በመንፈሳዊ ሕይወት ብዙ ሰዎች እየመለሰች ያለች ልጅ ናት። ብዙ ሰዎችም በእኛ ስር ብዙ ነገር እየሰራን ነበርና ጸሎት አድርጊ ምናምን አልኳት። እዛ ደርሼ በመጣሁ በሶስተኛው ቀን እሰይ ስለቴ ሰመረ እያለች ቲክቶክ viral ወጥቶ ነበር የእሷ ቪዲዮ ማለት ነው። እና የሚገርም ነገር ከዛ ህይወት ተላቃ ወጥታ በቅዱስ ቁርባን ከባለቤቷ ጋር ልትወስድ ነበርና ብዙ ነገር አልሳካም ብሎ በዛ ሰዓት ነበር የተሳካላትና ስለት ሰምሯል ብላ voice ላከችልኝ። አንድ እህቴም እንደዚህ እናቷ በጣም ተጨንቃ ነበረ፣ በጣም መከራ ውስጥና በጣም ብዙ ነገር ውስጥ ነበረች። ቂልጦ ደርሼ ከመጣሁ በኋላ ግን ደወለችልኝና ምንድነው የተፈጠረው አለችኝ። ምንድነው ምናምን ስላት እናቴ ደወለችልኝና ሁሉም ነገር ተስተካክሏል አለችኝ አለች። ምንም ነገር ሲሆን እንዴት ስላት አላቅም በቃ ተስተካክሏል አለችኝ አለች። ልጅቷም ጭንቀት ውስጥ ነበረችና የእነሱንም ጸሎት አድርሼ ነበር የሄድኩት። እኔ ብዙ ነገሮችን አግኝቻለሁ። በቂልጦ ማርያም በመብርሃን እኔ ብዙ ነገሮች አሉኝ፣ ብዙ ታምራቶች አሉኝ። ቢነገር ቢነገሩ የማልጠግባቸው ነገሮች አሉኝ። እመብርሃን ለእኔ ብዙ ነገር ስላደረገች የዛሬ ህይወቴ መነሻ እሷ ናት። ልክ የሆነ ምርኩዝ ሲይዝ እመብርሃን ነው የምለው።
ምክንያቱም ከብዙ ህይወት ያወጣችኝ እሷ ናትና የቂልጦ ማርያም ግን ለየት የሚያደርጋት የምሬ ነው የምልህ አንጀት የምበላ ቤተክርስቲያን ናት። በቃ የምትራራ የሆነ ጥልሃት መሄድ የሚከብድ ቤተክርስቲያን አለች አይደለም። እኛ ብዙ እዛ አድረን የደረሰብን በጣም ነው። ከጓደኞቼ ጋር ዝናብ ገብቶብናል ምናምን፣ ብዙ ሰዎች ነው ይዘን ሄድነው። ብዙ ሰዎች ከኛ ጋር ሄደዋል። ብዙ ሰዎች ተሰቃይቷል ማለት ይቀላል። ግን መኪና ውስጥ ሆኖ ሲሄዱ እኛ 9 ሰዓት የራሳችን መኪና ይዘናል። ከሰባት መኪና ስቴዲየም ጋር ስንደርስ ምርቃት ነበር የቀረበን። ሌላው ጫጫታ ሁካታ ምናምን ነበር የሚደርሷ። ቂልጦ ይዘናቸው ሄድናቸው ግን የምር ከልባቸው መርቀውን ደስ ብሏቸው እባካችሁ ጉዞ ሲኖርም ጥሩን የሚሉ ሰዎች ነበር የነበሩትና በብዙ መከራና ስቃይ ውስጥም ሄደን ብዙ ነገር ደርሶብንም ግን ብዙ በረከት አግኝተን የመጣንባት ቤተክርስቲያን ናት።
ድረስ ስንለው በሕይወታችን ያልተለየው ኃያሉ ቅዱስ ሚካኤል ቅዳሴ ቤቱ ፈርሶ ቤተልሔሙ ከስሟል። እባካችሁ የተዋህዶ ልጆች ቤታችንን እንገንባ። ሀብትን አትረፍረፋ የሰጠችን እናት ቅድስት ክርስቶስ ሰምራ ከቤቷ ማዕጠንት ጠፍቶ ደጇ በፉልማይካ ይታጠናል። ስመ ክርስትናን የምንወርስበት ቤት ጠፍቶ ሕፃናት በሜዳ ይጠመቃሉ። ወደ እናት ኦርቶዶክስ ለመመለስ የሚናፍቁ አዋቂዎችና ቄደር ለመጠመቅ ንስሐ የገቡ ክርስቲያኖች የሚጠመቁበት መከለያ ስፍራን ጠፍቶ አፍረው ይሸማቀቃሉ። በሕይወታችሁ ሰላምን፣ በኑሮ በረከት፣ ስለ ሀገር ሰላምን የምትመኙ ሁላ ቅዱስ ሚካኤል እንዲረዳችሁ፣ ቅድስት ክርስቶስ ሰምራ ፈጥና እንድትደርስላችሁ ይህችን ቅድስት ቤተ ክርስቲያን በአጭር ጊዜ ውስጥ አንጸን የበረከቱ ተካፋይ እንሁን። የኢትዮጵያ ንግድ ባንክ ቁጥር 1044 25 98 391 ወይም በአቢሲኒያ ባንክ ቁጥር 14 10 29 444 ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ብለው ያቅሞን ያስገቡ። ገዳሙን ለማናገር በ0918 07 7957 ወይም በ0938 64 44 44 የስልክ መስመሮች ማግኘት ይችላሉ። በማዕከላዊ ጎንደር ምስራቅ በለሳ ወረዳ ቤተ ክህነት ስር ለምትገኘው ታሪካዊቷ ቤተ ክርስቲያን ታሪክ እንስራ።
እኔን አዳንሽኝ አይደል ወላዲቷ፣ ለዚህ ያደረሽኝ አይደል እመቤቴ። እኔ እንግዲህ እሺ ለማን ምስክር ልስጥ፣ ምስክርነት ልስጥ? ያኔ ትልቁ ቤቷ እየተሰራ ነው። እዚህ ጋር መቃኞ ቤቷ አሁን የተቃጠለው እሱ ጋር በረንዳ ላይ ቁጭ ብዬ ማንም የለም። ልክ 10:30 ሲሆን ብርሃኑ የሚባል ልጅ፣ ብርሃኑ ይመስለኛል፣ ዳዊት ይሁን ብርሃኑ ዲያቆን ነው፣ መጣ። እሱ እዛ ሲያይ እንደነገጠ ምን ነው ሲለኝ፣ አይ ከአዲስ አበባ መጥቼ ነው እንዲህ እንዲህ ስለው በቃ እቃዬን አስገባ ምን አለ፣ ሰው የለም፣ ለማን ምስክርነት የምሰጠው? ይህ ሁሉ ለእኔ ተደርጎልኝ እመቤቴ ብቻዋን ቁጭ ብላ ለማን ምስክርነት ልስጥ ስለው በቃ ሰኔ ላይ ትሰጫለሽ፣ ግን አሁን የሚመጡ ልጆች አሉ፣ የሚመጡ ልጆች አሉ፣ እነሱን ለእነሱ ምስክርነት ትሰጫለሽ። እኔ አልሰጥም፣ ህዝብ በተሰበሰበበት ነው የምሰጠው ብዬ የተናገርኩት። በቃ እሺ አልኩ። ሁለት ባልና ሚስቶች መጥተው ያችን ዳቤ ይዘው ነበር እና ጆሊ ጁስ በጥብጠው ጸበል ብለው ጸበል ጻዲቅ አድርገው ያችን ቀምሰን አደርን። ጸበሏን እምነቷን ይዤ የመጣው በቤቴ ብዙ ፈተና ነበር። እመቤቴ ቤቴ ውስጥ ያለውን ፈተና ሁሉ አንሽልኝ፣ ቤቴን እንደገና እንደ አዲስ አፍርሻ ስሪ ቤቴን በቃ።
ታዲያ የቂልጦ ማርያምን የዛሬ ዓመት ሰኔ 21 ተሰናብተናት ስንመጣ አንድ ነገር ነው በውስጣችን ይዘን የመጣ ነው። በእኛ በሀገራችን በኢትዮጵያ ልምድ ሰው የጣፈጠውን ብሉልኝ ጠጡልኝ ብሎ ይጋብዛል። ስለዚህ እኛም ያንን እየተመኘን ነበር የመጣ ነው። 2016 ሰኔ ማርያም እንዴት ብላ ይሁን በምን ፍጥነት የምትደርስልን ብለን ናፍቆን ነበር። እግዚአብሔር አምላክ ፈቃዱ ሆኖ በጊዜን ጊዜ እየተካ ጠብቆን በሕይወት አኑሮን ለዚህ ታላቅ ጊዜ አድርሶናል። ስለዚህ እኛ የወደድነውን ይህንን ስፍራ እናንተም አይታችሁ ወዳችሁ እንድትጠቀሙበት ሰኔ ማርያምን ኑ አብረን ወደ ቂልጦ ማርያም እንጓዝ እንላቸዋለን።
በጣም የሚደንቀኝ ተአምር አለ። እኔ እንደ ተአምር ሳይሆን ራሴው የሆነውን ልንገራችሁ። አንድ ልጅ እንደ አጋጣሚ ማርያም ቂልጦ ማርያም ልሄድ ነው እና ስለ ሰሚ ነች ተብሎ እየተነገረ ስለነበረ ለእሱም ነገርኩትና በእናትህ ሰው ሀገር ላይ ነኝ እና ለምንልኝ፣ ትንሽ ችግር ላይ ነኝ፣ አሰሬ ጥሩ አይነት መስተንግዶ አይሰጠኝም፣ ጥሩ አይነት ደሞዝ አይከፍለኝም፣ ደሞዜን በስርዓት አይከፍለኝም፣ ደሞዜን አይሰጠኝም በማለት ይነግረኛል ለእኔ ማለት ነው። አረ ችግር የለውም እመቤቴ እኮ ሰሚ ነች፣ ታረጓለች ምናምን ነገር ብዬ ነገርኩትና ከዛ ሄጄም ነገርኩለት ለሱ። በመጣው በሁለተኛው ቀን ነው በሶስተኛው ቀን ደውሎልኝ ቦቲም ላይ ምን እንዳለኝ አታምኑኝም። ከቤት ያለምንም እርዳታ ያለምንም ሰው እርዳታ ወጣው። ወጥቼም ደግሞ ወዲያውኑ ስራ አገኘው እና ቀጣይ አመት እመቤቴ ካደረሰችኝ እመጣለሁ ብሏል። በአሁኑ አመት ደግሞ እመቤቴ ረድታው መጥቷል። አብሮን ይጓዛል።
ከሚባለው በላይ ትሰማለች ብዬ አስባለሁ። ከሚባለው በላይ ማለት ይባላል። አንዳንድ ነገሮች በንግግር ይቀራሉ አይደል? እንዴት ነው ሁሌ ሲደጋገም ሲደጋገም እውነት ላይመስል ይችላል ለሰዎች። አሁን ስለ ሰሚዋ ቂልጦ ማርያም ስለ ሰሚዋ ሲባል ሰዎች አንዳንዴ ይሄ ለሆነ ነገር የተፈጠረ እንትን ቃል አድርገው ያስቡታል ብዬ እፈራለሁ። እንደው ምክንያቱም ሄደው የማያውቁ ሰዎች እንዲህ adapt አድርገውት እንደ normal እንዳያዩት ነው እንደው ምን የማስበው። ምክንያቱም እዛ ቦታ ላይ ሄዶ የሆነ ነገር አልተደረገልኝም የሚል ሰው ላትሰማ ትችላለህ። አብረውኝ የሄዱ ከኔ በፊት የሄዱ ሰዎች ምናምን ብትጠይቅ አይ የሆነ ነገር አልተደረገልኝም የሚል ሰው አታገኝም። በእርግጠኝነት ነው የምነግርህ። ብዙ ሰው ተደርጎለታል። እኔ እንግዲህ ለመጀመሪያ ጊዜ እንዲህ የተለያየ ቤተክርስቲያን ገዳማት ሄጄ ብዙ የስጋ ፍላጎት የመጠየቅ እንትን ብዙ እንትን ልምድ የለኝም። የስጋ ነገር የመጠየቅ ብዙ experience አላደርግም እና ሌሎቹ ነገሮች ካሉኝ የስጋ ፍላጎት ብዙ ጊዜ ራሱ ይመጣል ብዬ የማስብ ሰው ስለሆንኩኝ እና እኔ እንግዲህ በሙያዬ electromechanical engineer ነኝ እና የተለያዩ የ design የ supervision ምናምን አይነት ስራዎችን construction ውስጥ እሰራለሁ እና ግን በጣም በስራዬ በጣም ፈተን ስለነበር የልጆች አባት ነኝ እና ትዳር አለኝ እና በዛ መልኩ ምንገጫገጭ ፈተና ያለብኝ ሰው አንዳንድ ጊዜ ማማረር ምናምን አይነት ሰው ነበርኩኝ ማለት ነው። እና ቂልጦ ማርያም ግን ሲሄድ እንዳልኩ የስጋ ፍላጎት የጠየቅኩት እዛ ቦታ ላይ ነው። ለመጀመሪያ ጊዜ እንዲህ ብታደርጊልኝ ብዬ ያልኩት እዛ ቦታ ላይ ነው። ምክንያቱም በቃ እንዴት ነው ያሳለፍኩት፣ ቅድም እንዳልኩ በልጅነቴ ከቤት የወጣው ሰው ስለሆንኩኝ ያሳለፍኩትን የልጅነት ጊዜ ልጆቼ feel እንዲያደርጉት አልፈልግም። በቃ ስለማልወደው ማለት ነው። በዛ ምክንያት ልጆቼን ጥሩ ሁኔታ ላይ ማኖር እንደዚህ አይነት feeling ያው ትረዳኛለህ ብዬ አስባለሁ። ያ አይነት ስሜት ስለነበረኝ ያንን ነገር ጠይቄያታለሁ። እውነት ለመናገር ስራዬ እንዲስተካከልልኝ ከማገኘው ገቢ የተሻለ እንዳገኝ። ከዛ በዘለለ ግን እንግዲህ ማለት ባይኖርብኝም በስጋው ደግሞ ምኖር ሰው ስለሆንኩኝ ትዳሬ በጣም በቃ ፈተና ይበዛበታል እንደዚህ አይነት ነገር እና በቃ እንደው የስጋ ፍላጎቴ ራሱ ባይሆን ይሄኛው ግን በቃ ቢሆንልኝ በጣም በቃ የጠየቅኩት የበለጠ እሱ ነው። በቃ ፈተና ባይበዛበት በቃ ስወጣ ስገባ ያ አይነት ነገር ስሜት እንዳይሰማኝ እንዳይኖር ባለቤቴንም ፈተና እንዳይበዛ እኔ ላይ ብዬ በጣም የጠየቅኩት እሱን ነበር። እውነት ለመናገር ከዛ ከተመለስኩ በኋላ ለማመን ራሱ አንዳንዴ የሚከብድ ነገር የለም። እንዴት ጠፉ እነዛ ንግግሮች፣ እንዴት እነዛ ነገሮች እንዴት ጠፉ ምናምን ብዬ አንዳንድ ቀን ቁጭ ስል አስባቸዋለሁ። እንዴት ነው የተቀረፉት? ምክንያቱም እኔ እንግዲህ ከዩኒቨርሲቲ ከተመረቅኩኝ በኋላ እንግዲህ almost ከ10 ዓመት በላይ፣ ከዛ በፊት ደግሞ እንግዲህ ከ7 እና ምናምን ዓመት በላይ በጓደኝነት almost 10 ብዙ ዓመት ነው በእኔና እሷ ያሳለፍነው እና ብዙ ውጣ ውረዶች ነበሩብን። በጣም በቃ የተንገጫገጨ አይነት ነገር ነበረብን። በእግዚአብሔር ቸርነት እንደ ሁሌ በመለመን ያለፈ ህይወት ነው እና ያን ነገር እንዴት ተቀረፈ I don't know አሁን ብትለኝ ያው በቂልጦ ማርያም ነው ሁል ጊዜ መልሴ እንጂ እንዴት ሆነ እንዴት ብትለኝ እንትን ልልህ አልችልም፣ ልገልጽልህ አልችልም። ግን በጣም ብዙ ከብዙም በላይ የተደረገልኝ ሰው ነኝ በቂልጦ ማርያም ብዬ አስባለሁ።
ለቂልጧ ማርያም እኔ አምና የነበረኝን ነገር አውቀዋለሁ። እንደነገርኩ ቅድም በእውነት ስለት ሰሚ ነች ሲባል ሰምቻለሁ። እዛ ገና ሲሄድ ስለት ሰሚ ነች ምናምን ሲባል አልቅሼ ነው የነገርኳት። ከሚገርም ነገር ማለት ነው የነበርኩበትን ሁኔታ አሁን እንደዚህ ከሀ እስከ ፐ መናገሩ ከባድ ነው፣ ግን በጣም በቃ የተዘበራረቀ አለ አይደለ የሆነ ጥያቄ የምትፈልግባቸው ህይወት እንደዛ አይነት ህይወት ነበረኝና እባክሽን ብዬ ተማጸንኳት። በቃ የቂልጧ ማርያም ስለት ትሰሚያለሽ ሲባል ሰምቻለሁ፣ እባክሽን እባክሽን በቃ እኔንም ስሚኝ፣ እንደዚህ እንደዚህ በቃ የምፈልገውን ነገር እያንዳንዷን ነገር ነው detail ያወራኋት። አልቅሼ ለዛውም ዝም ብሎ አይደለም እንደዚህ የነገርኳት እና ልክ ይህንን ነገር ነግሬ ስመለስ ከዛ በኋላ 2016 ሲጀምር ጀምሮም ከዛ ሰዓት ጀምሮ ወደዚህ ያለው በእውነት ልዩ ነው። በቃ ለኔ በጣም በተለያዩ ነገሮች እድገት እያሳየው የመጣሁበት ሁኔታዎች ናቸው ያሉትና እግዚአብሔር ይመስገን እውነት ሰምታኛለች ስለቴ።
ታዲያ ይህቺ ገዳም የራሷ የሆነ ወሰን ቢኖራትም ወሰኗ ግን ቅጥር ወይም አጥር የለውም። ይህ ቦታ ባለመታጠሩ ምክንያት አሕዛብ በተለያየ አይነት ምክንያት ከብት እየነዱ ወደዚያ ስፍራ ይገባሉ። ከምንም በላይ ግን ሁላችንም ሕሊናችንን የጎዳው እመቤታችን ቅድስት ድንግል ማርያም በብርሃን ጭምር የተገለጠችበት ይህ የተቀደሰ ስፍራ ሰዎች መጸዳጃ ሲጠቀሙበት ማስተዋላችን ነው። ይህ ነገር ታሪክ ሆኖ መቅረት አለበት። የእናታችን ቤት መታጠር መቻል አለበት። ሁልጊዜ ከዓመት ዓመት ሳስተን ሄደን የምናገኛት የእናታችን የቅድስት ድንግል ማርያም የቂልጦዋ ማርያም ቤት አጥር ሊኖረው ይገባል ብለን ሰላም ለኪ ጸሎትን አንግበን መጥተናል። ይህን ያደረግነው የዛሬ ዓመት ነው። ዘንድሮ ታዲያ ይህንን ዓላማ አሳክተን ካልሆነ የእናታችንን ቤት ፈጽሞ ይህንን ለማሳካት ሁላችንም ሰኔ 14 እንዲሁ እንዳማረብን የቤተ ክርስቲያናችን ታላላቅ ሰዎች በተገኙበት፣ ሀገርም የሚወዳቸው የሚያከብራቸው ደግሞ እንዲሁ የጥበብ ሰዎች፣ ታዋቂ ሰዎች በተገኙበት፣ በርካታ ሚዲያዎች ከፊት ለፊት ቆመው ላጥሩ የሚያስፈልገውን ነገር አሰባስበን እንጓዛለን። በዚህ እኛ እንቆማለን፣ እናንተ ደግሞ አብራችሁን ትሆናላችሁ። ይህ የኛ ሐሳብ አይደለም፣ የቂልጦዋ ማርያም የእመቤታችን የቅድስት ድንግል ማርያም ሐሳብ ነው። የዛ ሰው ይበለን።
ቂልጦ ቅድስት ማርያም ገዳም ደጋግማ እመቤታችን የተገለጸችበት፣ ብዙ ተአምራት የታዩበት የበረከት ስፍራ፣ በየዓመቱ ከ50 እስከ 70 አውቶቡስ ህዝብ የሚሄድበት፣ ለየት የሚያደርጋት ስለት ሰሚ ናት። ስዕለት ነግረዋት ተማጽነዋት የማይጠቅም ነገር ካልሆነ በስተቀር ከአንድ ዓመት ጊዜ ውስጥ አታሳልፍም። ይህንንም በዚህ ቪዲዮ ውስጥ interview የተደረጉ እህቶች፣ ወንድሞች፣ አባቶች ምስክሮች ናቸው። እኔም ደግሞ ምስክር ነኝ። እመቤቴ 9 ዓመት ከ8 ወር ተፈርዶብኝ እዛ ወራቤ ወህኒ ቤት ውስጥ በነበርኩበት ሰዓት ላይ ከወህኒ ያስወጣችኝ በ9 ወር እስር ውስጥ በግፍ አስረውን፣ ቤተክርስቲያን ለምን ሰራችሁ፣ የእመቤታችን ጽላት ለምን አስገባችሁ ብለው በግፍ አስረውን እዛ ያስወጣችኝ። እንደገና ደግሞ ገድለነዋል ሙተዋል ብለው ጥለውን ሄደው ደግሞ አይናቸው እያዩ አይናቸው ጸረ ሰላም ኃይሎች የቤተክርስቲያን የኦርቶዶክስ ጠላቶች አይናቸው እያየች አስወጥታ እዚህ ለክብር ያቆመችን እሷ ስለት ሰሚዋ ቂልጦ ቅድስት ማርያም ገዳም ናት።
ማንም አይቀርም እዚህ ጉዞ ላይ። በተለይ ደግሞ ወጣቶች ገዳማትን ረግጠን በረከት ማግኘት ብቻ አይደለም፣ በርካታ ጥያቄዎቻችን፣ በርካታ ሰንኮፎቻችን ከላያችን ላይ ይነሳሉ። ስለዚህ እዚህ ቦታ ላይ ለመገኘት መብቃት መንቃት አይደለም የሚያስፈልገው፣ ቦታውን ማየት መጓጓት፣ እመቤታችን ቅድስት ድንግል ማርያምን መናፈቅ፣ እግዚአብሔርን መውደድ ብቻ በቂ ነው። ከያላችሁበት ስፍራ ተነሱ። ከጫት ሱስ ያላችሁ፣ ከሲጋራ ሱስ ያላችሁ፣ ከመጠጥ ሱስ ያላችሁ ተነሱና ኑ ቂልጦ ማርያም አብረን እንጓዝ።
እኔ ከምነግራችሁም ከምላችሁም ስሜት በላይ ቦታው ላይ ስትመጡ ትረዱታላችሁ። ይሄ መቼም ሃይማኖት ነው፣ እንዲህ ለ advertise ወይ ለምን ተብሎ አይደለም ይሄ ነገር የሚነገረው። ቦታው ላይ ሲመጡ ያገኙታል። ልባቸው በንጽህና እስከሆነ ድረስ እዛ ቦታ የሚረግጠው ያንን ስሜት ይረዱታል ብዬ አስባለሁ። ብዙዎች እባካችሁ በቃ ጊዜ ያላችሁ፣ time ያላችሁ፣ ገንዘቡም አቅሙም ያላችሁ ኑ ተነሱና እንሂድ፣ እዩት፣ ቦታውን እርገጡና አሁን እኛ የምንለውን ስሜት ይጋባባችሁ፣ ያን ጊዜ ትረዱታላችሁ። ዘንድሮ ሰኔን ለቂልጦ ማርያም ብለን ተነስተናል። ሰኔ 20 ተነስተን ሰኔ 21 ከንግስ በኋላ እንመለሳለን። ይህንን ጉዞ አብራችሁን ትሳተፉ ዘንድ የቂልጧን ማርያም ጥሪ ወደ እናንተ ይኸው እነሆ በነጋሽ ሚዲያ በኩል አስተላልፍላችኋለሁ። እኔ እንደ አንድ የቤተ ክርስቲያን ምእመን ማለት ነው።
መልካም፣ እንግዲህ አሁን ሁላችንም እያወራንበት ያለው ነገር ሁላችንም ሰኔ ማርያምን በቂልጦ ማርያም አብረን እንድናሳልፈው ነው። እኛ ያየነውን ለእኛ የተደረገልንን ደግሞ ብዙ የህይወት ጥያቄ ያለባቸው ሰዎች አሉና ያንን የህይወት ጥያቄ መጥተው ደጇ ላይ ሆነው እንዲነግሯት፣ ያንን የነገሯትን ደግሞ ስለ ሰሚ እንደሆነች እኔ ምስክር ነኝ። ስለዚህ መጥተው ሁሉም ይሄንን ደጅ እንዲረግጡ በረከቷን ወስደው እንዲሄዱ ጥሪ እናቀርባለሁ።
ቂልጦ ቅድስት ማርያም ገዳም ማለት የድል ምልክት፣ የእውነት ጽናት፣ የጎህ መቅደድ ፋና፣ የመማፀኛ ከተማ፣ የዘመኑ ትውልድ የጀግንነት የእምነት መታያ፣ እግዚአብሔር ድንቅ ስራውን መስክሩ ታምሩን ለዓለም ንገሩ ብለው አባቶቻችን ያስተማሩን መነገሪያ መከተሚያ ድንቅ ቦታ ስለት ሰሚዋ ቂልጦ ቅድስት ማርያም ገዳም።
ወጣት ስንሆን በጣም ብዙ challenge ኦች አሉብን። ወጣት ስንሆን ማለት ነው። የመጀመሪያው ለራሳችን ፈልገን የምናመጣው challenge ነው። ሁለተኛ ደግሞ ተፈጥሮ ራሱ የሚያመጣብን challenge ነው። ወጣትነት ላይ ስንሆን ማግባት አለብን፣ ልጆች ማፍራት አለብን፣ ልንወልድ ይገባል። ክርስቲያን ግዴታው ስለሆነ እዚህ ምድር ላይ እስካለን ድረስ ቤተሰብ ማፍራት አለብን፣ በስራ help ማድረግ አለብን family ዎቻችን ምናምን። ይህንን ደግሞ ለማድረግ ወደ ቂልጦ ማርያም ሄደን እንደኔ ይደርስላቸዋል። አሁን በተቻለኝ እኔ 2014 ነው graduate ያደረኩኝ፣ 2015 ስራ ጀመርኩኝ። ጥሩ አልነበረም። ቂልጦ ማርያም ሄድኩኝ፣ አለቀስኩኝ፣ የነበርኩበትን ስራ ቀየርኩኝ። አሁን ወዳለሁበት መጣው። ቤተሰቦቼ በእኔ ደስተኛ ናቸው። እግዚአብሔር ቢፈቅድ ደግሞ next ላይ በትዳርም በምንም እንደምትባርከኝ ተስፋ አደርጋለሁ። እና ወጣት ነህ፣ ወደዚህ ልዙር፣ ወጣት ነህ፣ የምትፈልገው ነገር ይኖራል እና ወደ ቂልጦ ማርያም ስለት ትሳላለህ፣ ይደርስልሃል። እዚህ ጋር ቆመ ደግሞ ምስክርነትን ትሰጣለህ ብዬ አምናለሁ። አመሰግናለሁ።
በቂልጦ ማርያም ከተፈጸመ ተአምር በጣም የገረመኝ ሁለት ነገር ነው። በጣም አስገራሚ የምለው አንደኛው እንግዲህ የወንድሜ የዘማርያም የእሱ ታሪክ ስሰማው በጣም shock ያደረገኝ የመጀመሪያ ቀን እና እንዲህ አይነት ተአምር ይደረጋል እንዴ፣ ሰው ሞቷል ተብሎ ተጥሎ ይነሳል እንዴ የሚል በቂልጦ ማርያም የተደረገ በጣም የሚያስገርመኝ አንደኛው እሱ ነው። ሁለተኛው ቤተክርስቲያኗ የተቃጠለች ጊዜ አንድ በጣም አገልጋይ የነበረ ዲያቆን ኤርሚያስ የሚባል ልጅ ነበርና ሰዎች እሱን ለመግደል የመጡ ሰዎች አጠገባቸው ሆነው አያዩትም ነበር። እንግዲህ አሁን ይሄ ለሰዎች የሆነ እንዴት ነው እንደ እንትን ነው የሆነ ማለት ለአእምሮ ይከብዳል። ያላየነው ነገር ሲሆን ለአእምሮ ይከብዳል። እና እንደዚህ አይነት ታሪክ የተፈጠረበት ቦታ ነው። እመብርሃን እንግዲህ የተገለጸችበት ቦታ፣ የብርሃን ጎርፍ የፈሰሰበት፣ በጣም አስገራሚ አስገራሚ ሁኔታ የተፈጠረበት፣ ግን ደግሞ አካባቢው ላይ ምንም አይነት የክርስቲያን አባወራ የሌለበት፣ በሚያስገርም ሁኔታ ጉዞ ሄደን ስንመለስ ምንም አይነት ሰው የሌለባት ቦታ እና አንዳንዴ በጣም የተገፋች ቦታ ግን ደግሞ ሰዎች ደግሞ ያልተጠቀሙባት ቦታ፣ ሰዎች እዛው ቀርቼ ብኖርባት ሲሄዱ እዚህ በኖርኩ የሚሉባት ቦታ፣ በጣም ለአእምሮ የሚከብዱ ታምራት የተሰራባት አስደናቂ ስፍራ ነች። እና ወጣቶች በተለይ በይበልጥ ወጣቶች እዚህ ቦታ ላይ ቢመጡ በጣም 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 እመክራለሁ። ለምንድን ነው ብዙ ጊዜ ፈተና የሚበዛው በወጣትነት ላይ ስለሆነ ወደ ቤተክርስቲያን ወደ መንፈሳዊ ሰው ለመሆን ለመመለስ በቃ እንደዚህ ትግል ያሉ ሰዎች እዛ ቦታ ቢመጡ ምላሽ ያገኛሉ። 100% እርግጠኛ ሆኜ የምናገረው እሱ ምላሽ ታገኙበታላችሁ። ስለዚህ ቂልጦ ማርያምን ሰኔ ላይ ሰኔ 21 በጭራሽ እንዳትቀሩ እላለሁ። ለወጣቶች በይበልጥ ብዙ ሰው ሁሉም ሰው እንዲመጣ እመክራለሁ። ግን ወጣቶች ያው ሄጄ ስላየው ነው አሁን እኔ ባለሁበት ሁኔታ ነው ነገሮች የምናገረውና መጥተው እዛ ቦታ ላይ ያላቸውን ጥያቄ በሙሉ ቢጠይቁ በእርግጠኝነት ስለ ሰሚዋ ትሰማቸዋለች። እና ይሄንን እላለሁ። አመሰግናለሁ።
ሰኔ ማርያም ወደ ቂልጦ ማርያም
እንሄዳለን ቂልጦ እንሄዳለን
እንሄዳለን እንሄዳለን
እንሄዳለን ቂልጦ እንሄዳለን
እንሄዳለን ቂልጦ እንሄዳለን
እንሄዳለን ቂልጦ እንሄዳለን ቂልጦ እንሄዳለን ቂልጦ እንሄዳለን
እንሄዳለን እንሄዳለን እንሄዳለን ቂልጦ እንሄዳለን።
ደጅሽ መተናል ተባርከናል።
ደጅሽ መተናል ተባርከናል።
ደጅሽ መተናል ተባርከናል።
ደጅሽ መተናል ተባርከናል።
ተባርከናል ተባርከናል። ቂልጦ ማርያም ቂልጦ ማርያም ባርከሽናል። ደጅሽ መተናል ተባርከናል።
ደጅሽ መተናል ተባርከናል።
ልሂድ ልሳለም
ልሂድ ልሳለም
ልሂድ ልሳለም
ልሂድ ልሳለም
የቂልጦዋን ማርያም
ልሂድ ልሳለም
የጊሸኗን ማርያም
ልሂድ ልሳለም
የቂልጦዋን ማርያም
ልሂድ ልሳለም። አቅፈናችሁ ደስ ብሎ እንጓዛለን። ከቦታውም ደርሳችሁ የከበዳችሁ ነገር በሙሉ ይቀላል። እናንተ የእግዚአብሔር ምርኮኛ ሆናችሁ ትቀጥላላችሁ። ስለዚህ ቂልጦ ማርያምን እኛ በጣም እናፍቃታለን። ኑና ደግሞ ዘንድሮን አይተናት ለቀጣዩ ዓመት እግዚአብሔር ፈቅዶ በእድሜ ብንኖር አብረን እናፍቃት እንላችኋለን። በተለያዩ የሚዲያ አማራጮች ይገለጻል።
ጉዞውን በተመለከተ እንደዚሁም ደግሞ በቀጥታ ስርጭት ሰኔ 14 የምንሰራው ስራ አለ። እሱንም በተመለከተ እንደዛ ይገለጣል። ሁላችሁ በዚህ ጉዞ አብረን እንድንካፈል ሰኔ ማርያም ወደ ቂልጦ ማርያም ልክ እንደ መስከረም የግሸን ማርያም፣ እንደ ህዳር ህዳር ጽዮን ማርያም፣ አክሱም ጽዮን ማርያም፣ እንደ ጥር ሎዛ ማርያም፣ እንደ ግንቦት ጻድቃኔ ማርያም፣ ሰኔ ማርያም ወደ ቂልጦ ማርያም።
ድረስ ስንለው በሕይወታችን ያልተለየው ኃያሉ ቅዱስ ሚካኤል ቅዳሴ ቤቱ ፈርሶ ቤተልሔሙ ከስሟል። እባካችሁ የተዋህዶ ልጆች ቤታችንን እንገንባ። ሀብትን አትረፍረፋ የሰጠችን እናት ቅድስት ክርስቶስ ሰምራ ከቤቷ ማዕጠንት ጠፍቶ ደጇ በፉልማይካ ይታጠናል። ስመ ክርስትናን የምንወርስበት ቤት ጠፍቶ ሕፃናት በሜዳ ይጠመቃሉ። ወደ እናት ኦርቶዶክስ ለመመለስ የሚናፍቁ አዋቂዎችና ቄደር ለመጠመቅ ንስሐ የገቡ ክርስቲያኖች የሚጠመቁበት መከለያ ስፍራን ጠፍቶ አፍረው ይሸማቀቃሉ። በሕይወታችሁ ሰላምን፣ በኑሮ በረከት፣ ስለ ሀገር ሰላምን የምትመኙ ሁላ ቅዱስ ሚካኤል እንዲረዳችሁ፣ ቅድስት ክርስቶስ ሰምራ ፈጥና እንድትደርስላችሁ ይህችን ቅድስት ቤተ ክርስቲያን በአጭር ጊዜ ውስጥ አንጸን የበረከቱ ተካፋይ እንሁን። የኢትዮጵያ ንግድ ባንክ ቁጥር 1044 25 98 391 ወይም በአቢሲኒያ ባንክ ቁጥር 14 10 29 444 ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ብለው ያቅሞን ያስገቡ። ገዳሙን ለማናገር በ0918 07 7957 ወይም በ0938 64 44 44 የስልክ መስመሮች ማግኘት ይችላሉ። በማዕከላዊ ጎንደር ምስራቅ በለሳ ወረዳ ቤተ ክህነት ስር ለምትገኘው ታሪካዊቷ ቤተ ክርስቲያን ታሪክ እንስራ።